ከጥንታዊቷ የደብረ ታቦር ከተማ በቅርብ ርቀት ወደሚገኘው ከቀደምት የስልጣኔ አካባቢዎች መካከል አንዱ ወደ ሆነው ስፍራ ቀናን። በአጼ ቴዎድሮስ ዘመን ሴባስቶፖል መድፍ ወደ ተሰራበት ወደ ጋፋት የኢንዱስትሪ መንደር። ወደ ቦታው ስንደርስ አፈርን ወደ ብረትነት ቀይረው መድፍ የሰሩበት ስፍራ እድሜ ጠገብ ዛፎች ጸጥታና ጉስቁልና ተጫጭኖት ከዘመመው አጥሩ ጋር ፍርስራሽ ቤቶቹን ታቅፎ ነው ያገኘነው።
አሁን
በደብረ ታቦር ዩኒቨርሲቲ የቱሪዝምና ሆቴል አስተዳደር ትምህርት ክፍል ኃላፊና በጋፋት የኢንዱስትሪ መንደር የቱሪዝም አቅምና ተግዳሮት ዙሪያ ጥናት የሚያካሂዱት አቶ እርጥባን ደሞዝ አጼ ቴዎድሮስ ከእንግሊዝ ጋር ለገጠሙት ጦርነት ጥንስሱ ጥበብን ከመሻት ብዛት ንጉሱ በዚህ ቦታ ለመስራት የሰነቁት ህልምና የፈጸሙበት መንገድ ነው ይላሉ።
ከእንግሊዞች ጋር ወደ ጦርነት የተገባበት ዋናው ምክንያት ምንድን ነው? የቴክኖሎጂ transfer ይፈልጉ ነበር አጼ ቴዎድሮስ። ስለዚህ ቴክኖሎጂ ከአውሮፓ ወደኛ እንዲመጣ ጥበብ ስለሚፈልጉ እነዛ ጥበበኞች ወደዚህ እንዲመጡ አደረጉ። አውሮፓውያን ደግሞ በተለይ እንግሊዞች ደግሞ የእኛ ሰዎች መታሰር የለባቸውም፣ አጼ ቴዎድሮስን በተደጋጋሚ እንዲለቁላቸው ደብዳቤ ጻፉ። አጼ ቴዎድሮስ ደግሞ ጥበብን ሳላገኝ ኢትዮጵያ የጥበብ ብርሃን ሳይፈነጥቅላት በጋፋትም የኢንዱስትሪ ብርሃን ሳይፈነጥቅ እነኝህን ሰዎች አለቃቸውም ነው ያሉ። በዛ ምክንያት ነው ሁለቱ ጦርነት እንዲመጣ የሆነው። በዚህ ምክንያት ነው አጼ ቴዎድሮስ የሞቱት እኮ።
ይህ ሴባስቶፖል መድፍ የተሰራበት ስፍራ በታሪካዊነቱ ልክ አልተጠበቀም። በዚህ በጋፋት የኢንዱስትሪ መንደር መድፉን ለመስራት ያገለግሉ የነበሩ ቁርጥራጭ የብረት ቅሪቶች የጊዜያትን ፈተና አልፈው ከአፈር ጋር ተደባልቀው ያስተዋሻል ይላሉ። በዚያን ዘመን መድፉን ይሰሩ የነበሩ ሰዎች ይኖሩባቸው የነበሩ ቤቶች ጨርሰው ባይጠፉም እንዲህ ፈራርሰው የሚጠግናቸውን ይሻሉ።
ለሌሎቹ ትኩረት የተሰጣቸው ቦታዎች አሉ። ይህ በኢትዮጵያም በአፍሪካም የመጀመሪያው ኢንዱስትሪ መንደር ነው። ግን ብዙ እውቅናም አልተፈጠረለትም። ስንቱ ሰው ያውቀዋል ጋፋትን ብንል ብዙ እውቅና የተሰጠው አይደለም። ከዛ አልፎ ደግሞ ሁለተኛው መጠበቅ ነው። የሚመለከታቸው አካላት እየጠበቁት አይደለም። ዋናው አጥር በመጀመሪያ የነበረው አጥር እሱ ራሱ ቅርስ ስለሆነ መነካት ስለሌለበት ከሰውም ሆነ እንስሳት ንክኪ እንዲጠበቅ ዙሪያውን አጥር መታጠር ነበረበት። እንደገና አሁን ስትመለከታቸው እዚህ ላይ ያሉ የበቀሉ እንትኖች አሉ፣ መጸዳት የነበረባቸው ዛፎች አሉ። ይህንን ቤት ደግሞ ስትመለከት ሞልቶታል፣ ድንጋይም አፈርም ሞልቶታል። እነዚህ ሁሉ ስራዎች ስላልተሰሩ እየተጠበቀ ነው ለማለት ያስቸግራል።
በዚያን ጊዜ ለመድፉ መስሪያ ብረት ይቀልጥበት የነበረው ቤት ፈራርሶ ሳር ብቻ በቅሎበት ይገኛል።
ይሄኛው የምናየው ቦታ የብረት ማቅለጫው ቦታ ነው። አራት ምድጃዎች ነበሩት። የመድፉ ብረት የሚቀልጠው ከነዚህ ምድጃዎች ከአራቱ ምድጃዎች ነው። እና አሁን ደግሞ ስንመለከተው ያኛው ቤቱን ፈርሶ እንደ ኩሽና ቤት ለብቻ የነበረው የምድጃውን ዙሪያውን የሚያጥረው እሱ ፈርሶ አፈሩና ድንጋዩ አሁን ሞልቶት ይገኛል። እጽዋት እዚህ ጋር በቅሎበት ነው የምናየው። አሁን ያው እንዳልነበር ባድማ ሆኖ ነው ያለው።
አጼ ቴዎድሮስ ኢትዮጵያ እንድትበለጽግ እውቀትን ከመሻት ብዛት ሕይወታቸውን እስከ ማጣት ለወደቁለት ዓላማ ጥንስስ የሆነው ስፍራ ዛሬ ላይ ባይተዋር ቢሆንም ትንሣኤውን ውለታውን ከማይረሳ ትውልድ ይጠብቃል።